እንኳን ለበዓለ ጰራቅሊጦስ በሰላም አደረሳችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት በየሳምንቱ ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። በቅድሚያም አርዕስተ ዜናዎችን በማሰማት እንጀምራለን። የደብረ ምጥማቅ በዓል በሀገሪቱ ባሉ የተለያዩ አድባራትና ገዳማት ተከበረ። የርዕሰ አድባራት ወገዳማት ዙር አባ ጽርሐ አርያም አቡነ አረጋዊ ወቅዱስ ያሬድ ገዳም ሕንጻ ቤተክርስቲያን እድሳት ተጠናቆ ተመረቀ። በሀገራችን ለመጀመሪያ ጊዜ በአንጾኪያው ሊቀ ጳጳስ አግናጢዮስ ምጥው ለአንበሳ የተሰየመው ሕንጻ ቤተክርስቲያን ተሰርቶ ቅዳሴ ቤቱ ተከበረ። ዲያቆን ሙሉዓለም አስራት ነኝ። ወደ ዝርዝር ዜናዎቹ እናልፋለን። የደብረ ምጥማቅ በዓል በሀገሪቱ ባሉ አድባራትና ገዳማት በድምቀት ተከበረ። ዝርዝሩን መምህር ሰለሞን መንግስቱ ያቀርበዋል።
የእመቤታችን የቅድስት ድንግል ማርያም ከግንቦት 21 ቀን እስከ ግንቦት 25 በደብረ ምጥማቅ መገለጥን ምክንያት በማድረግ የሚከበረው በዓለ ደብረ ምጥማቅ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት የተከበረ ሲሆን፣ በአዲስ አበባ ሀገረ ስብከት በደብረ ምጥማቃት ሳሊተ ምሕረት ካቴድራል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የካቴድራሉ ሊቃውንትና በብዙ ሺህ የሚቆጠሩ ምዕመናን በተገኙበት በታላቅ ድምቀት ተከብሯል። በተያያዘ ዜናም ጥንታዊነቷና ታሪካዊነቷ የሚነገርላት የ1357 ዓመታት የዕድሜ ባለጸጋ በሆነችው በሰሜን ሸዋ ሀገረ ስብከት በተጉለት ቀይት ወረዳ በምትገኘው በተራራዎች በተከበበችው በዘጎ ደጎ ቅድስት ማርያም ገዳም ብዙ የአዲስ አበባ ምዕመናን፣ ደብረ ብርሃንና የአጥቢያ ምዕመናንና ሊቃውንት በተገኙበት በዓለ ደብረ ምጥማቅ በታላቅ ድምቀት ተከብሮ ውሏል። በዓለ ደብረ ምጥማቅ በየዓመቱ ከግንቦት 21 እስከ ግንቦት 25 ቀን የእመቤታችን የቅድስት ድንግል ማርያም የመገለጥ ዓመታዊ በዓለ ታስቦና ከ33ቱ የእመቤታችን በዓላት መካከል አንዱ መሆኑ በተአምረ ማርያም መጽሐፍ ላይ ተዘግቦ የሚገኝ መሆኑ ይታወሳል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ አስተባባሪነት በየዓመቱ የሚከናወነው ሀገር አቀፍ የሰንበት ቤቶች አንድነት ጉባኤ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቡራኬና ጸሎት ተከፈተ። ዝርዝሩን መምህር ኃይሉ በላይ ያቀርበዋል።
ቤተ ክርስቲያናችን ስርዓቷንና ትውፊቷን ከምታስተምርባቸው መንገዶች መካከል አንዱ ሰንበት ትምህርት ቤት ነው። አሁን ያለው ሰንበት ትምህርት ቤት እንዲህ በመዋቅር ሳይዘጋጅ ቤተ ክርስቲያኗ ታዳጊ ወጣት ልጆቿን በአብነት ትምህርት ቤት ፊደል እንዲቆጥሩ፣ መልካም ስነ ምግባር እንዲኖራቸው ኮትኩቶ በማሳደግ የአባቶቻቸውን ታሪክ እንዲያውቁ ከቤተሰቦቻቸው ጋር በሰንበቴ በተለያዩ መንፈሳዊ ክንውኖች አብረው በመሳተፍ የቤተ ክርስቲያኗን ስርዓትና ትውፊት የወንጌል ፍሬዎች የሆኑትን የቅዱሳንን ስምን እያወቁና እየጠሩ ያድጉ እንደነበር ዛሬ በዕድሜ ጸጋ ማማ ላይ ያሉ አባቶቻችንና እናቶቻችን ሕያው ምስክሮች ናቸው። ይሁን እንጂ ይህ እንዳለ ሆኖ ዘመኑ ካመጣው ፈተናና ወደፊት ይከሰታል ተብሎ በሚታሰበው ነገር ሁሉ የቤተ ክርስቲያኗን ዶግማ፣ ስርዓትና ትውፊት እንዲሁም ያላትን ብዙ ጸጋና በረከት ተረካቢና ተጠቃሚ ብሎም ጠብቆ የሚያስጠብቅ የአባቶችን የእምነት የትውፊትና እንዲሁም የበረከት ችቦን ለቀጣዩ ትውልድ የሚያስተላልፍ አካል ይታጣል ብሎ ማሰቡ አሁን ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን የተዘረጋው የሰንበት ትምህርት ቤት መዋቅራዊ ሰንሰለት ከላይ የጠቀስነው አርቆ የማሰብ ውጤት እንደሆነ ብዙዎች ይስማሙበታል። አሁን ያለው የሰንበት ትምህርት ቤት መዋቅር ካለፉት ዓመታት የተሻለና ቤተ ክርስቲያኗን በጥንታዊነቷና በተደራሽነቷ ወደፊት እንድትገሰግስ የሚያግዝ እንደሆነ ከ2004 ዓመተ ምህረት ጀምሮ ከሀገር አቀፍ እስከ ወረዳ እንዲሁም አጥቢያ ቤተክርስቲያን የተዘረጋው የሰንበት ትምህርት ቤቶች አንድነት መዋቅር ጉልህ ማሳያ ነው። ይህ ከሀገር አቀፍ እስከ አጥቢያ ቤተክርስቲያን ድረስ የተዘረጋው የሰንበት ትምህርት ቤቶች አንድነት ከተመሰረተ ጀምሮ ማለትም ከ2004 ዓመተ ምህረት በየዓመቱ በዓለ ጰራቅሊጦስን የጉባኤው ማገባደጃ አድርጎ ለ3 ቀናት በሚመለከተውና በተሰማራበት ኃላፊነት ጉባኤውን ያደርጋል። በዚህ ዓመትም ከግንቦት 25 እስከ 27 2009 ዓመተ ምህረት ከሁሉም አህጉረ ስብከት የጠራቸውን ተወካዮችና የሚመለከታቸውን አካላት በማሳተፍ የጉባኤው የበላይ ጠባቂ በሆኑት በቅዱስ ፓትርያርኩ ጸሎትና ቡራኬ እንዲሁም የጉባኤውን የመክፈቻ መልእክት ንግግር በማድረግ ነበር ጉባኤው የተጀመረው።
ቤተ ክርስቲያን ከእናንተ የምትጠብቀው ግልጽና ግልጽ ነው። ሃይማኖቷን፣ ቀኖናዋን፣ ትውፊቷን ጠብቃችሁ እንድታስጠብቁ ነው ቤተ ክርስቲያን ይህንን የጥበቃ መብት የሰጠቻችሁ። ሕግ ደንግጋ ስርዓት አውጥታ የሰጠቻችሁ ይህንን ለማድረግ ነው። ሁሉ ጊዜም እንደምናገረው ለዚች ቤተ ክርስቲያን ያላችኋት እናንተ ናችሁ። የዚች ቤተ ክርስቲያን ጠባቂዎች፣ ጠበቃዎች፣ አለኝታዎች እናንተ ልጆቻችን ናችሁ። ሌላ የለም። ምክንያቱም ቤተ ክርስቲያን በዓለም አቀፋዊ ሕግ መሰረት Sunday school ስርዓት በሁሉም ያለ ነው፣ በዓለም ሁሉ ያለ ነው። ስለዚህ በዚሁ መሰረት ቤተ ክርስቲያን ይህንን መብት ለሰንበት ትምህርት ቤት ወጣቶች የምትሰጠው አንደኛ ወደፊት ተረካቢዎች ወጣቶች በመሆናችሁ፣ ሁለተኛ ደግሞ በትኩስ ኃይላችሁ በትኩስ እውቀታችሁ ቤተ ክርስቲያኒቱን እንድትጠብቁ፣ ከልዩ ልዩ ተባይ ሁሉ እንድታድኗት ነው ቤተ ክርስቲያን ይህንን አደራ የሰጠቻችሁ።
ጉባኤው ለ3 ቀናት የሚካሄድ ሲሆን በዚህም የሁሉም አህጉረ ስብከት የሰንበት ትምህርት ቤት እንቅስቃሴን በተመለከተ ለጉባኤው አባላት በየተራ ሪፖርቱ የሚቀርብ ሲሆን በተጨማሪም ብዙ ጥናታዊ ጽሑፎች ቀርበው እንደሚወያዩ ይጠበቃል።
የርዕሰ አድባራት ወገዳማት ዙር አባ ጽርሐ አርያም አቡነ አረጋዊ ወቅዱስ ያሬድ ገዳም ሕንጻ ቤተ ክርስቲያን እድሳት ተጠናቆ ተመረቀ። ከቦታው የተጠናከረ ዘገባ አለ፣ መምህር ማርቆስ ያቀርበዋል።
በደቡብ ጎንደር ሀገረ ስብከት በጋይንት ወረዳ የሚገኘው ጥንታዊና ታሪካዊ የሆነው የዙር አባ ገዳም ህንጻ ቤተ ክርስቲያን ሙሉ እድሳት ተደርጎለት ግንቦት 20 ቀን 2009 ዓ.ም በብፁዕ አቡነ ኤልሳ የሰሜንና የደቡብ ጎንደር አህጉረ ስብከት ሊቀ ጳጳስ ቡራኬ ተመርቆ ቅዳሴ ቤቱ ተከበረ። በአዲስ አበባ በሚገኙ የገዳሙ ወዳጆች፣ በአካባቢው ተወላጆችና በገዳሙ በተማሩ ሊቃውንት ትብብር የታደሰው ይህ ህንጻ ቤተ ክርስቲያን የውጨኛው ግድግዳ ሙሉ በሙሉ በዘመናዊ መልክ የታደሰ ሲሆን ጣራው ሙሉ በሙሉ አዲስ ቆርቆሮ እንዲለብስ ተደርጓል። ብፁዕ አቡነ ኤልሳ በክብረ በዓሉ ላይ ለተገኘው ሕዝበ ክርስቲያን ቦታው ጻድቁ አቡነ አረጋዊና ቅዱስ ያሬድ በሰማይ፣ ንጉሥ ገብረ መስቀል በምድር ተጉዘው የተገናኙበት ታሪካዊና ታላቅ ገዳም መሆኑን አውስተው ኢትዮጵያዊ የሆነ ሁሉ ገዳሙን ሊጠብቅና ሊንከባከብ እንደሚገባው ትምህርትና ማሳሰቢያ ሰጥተዋል። በዕለቱ በቦታው የተገኙት ንቡረ እድ ኤልያስ አብርሃ የትንሣኤ ማሳተሚያ ድርጅት ዋና ስራ አስኪያጅ ገዳሙ በኢትዮጵያ የሚገኝ ብቸኛው የዝማሬ መዋሥዕት ምስክር የሚሰጥበት ጥንታዊ መንፈሳዊ ኮሌጅ መሆኑን ገልጸው ከአራቱም ማዕዘናት ለሚመጡ ሊቃውንት ትምህርትና እውቀት የሚያገኙበት ስፍራ በመሆኑ ልናጠናክረው የሚገባን ገዳም ነው በማለት ተናግረዋል። አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ጳውሎስ ለዚህ ቤተ ክርስቲያን እድሳት የሚሆን 700 ቆርቆሮ መለገሳቸውን በዕለቱ ተገልጿል። በዚህ ገዳም ቅዱስ ያሬድ ዝማሬ ወመዋሥዕት የተባለውን ትምህርት ለ3 ዓመታት ወንበር ዘርግቶ እንዳስተማረ የገዳሙ ታሪክ ያስረዳል። በዙር አባ ገዳም ለተጠናከረው መረጃ መምህር ማርቆስ ተበቃ፣ ደብረ ታቦር።
በንግስተ ነገስታት ዘውዲቱ ዘመነ መንግስት እንደተመሰረተች የሚነገርላት የመናገሻ አምባ ቅድስት ማርያም ገዳም የ100ኛ ዓመት የምስረታ በዓል ተከበረ። ዝርዝሩ በመምህርት ኑሐሚን እንደሚከተለው ይቀርባል።
እኛን ተባረከ ትቀድሰን።
የመናገሻ አምባ ማርያም ገዳም በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ በአምቦ መንገድ ከአዲስ አበባ በስተምዕራብ አቅጣጫ 30 ኪሎ ሜትር ርቀት ላይ የምትገኝና በተለይም በጽድ፣ በዝግባ፣ በወይራና በሌሎችም እጽዋት ጥቅጥቅ ብላ የተሸፈነች ቦታ ናት። የመናገሻ አምባ ማርያም ገዳም ቤተ ክርስቲያን ዘወትር በየዓመቱ በግንቦት 21 ቀን የሚከበረውን በደብረ ምጥማቅ እመቤታችን ቅድስት ድንግል ማርያም ለሕዝብና ለአሕዛብ በግልጽ የታየችበትን የደብረ ምጥማቅን በዓል ምክንያት በማድረግና የቅዳሴ ቤቱን በንግስተ ነገስታት ዘውዲቱ ምኒልክ አማካኝነት በ1908 ዓመተ ምህረት መሰረት ተጥሎ በ1909 ዓመተ ምህረት የተመረቀበትን የቤተ ክርስቲያኒቱን የ100ኛ ዓመት በዓል በማክበር በደመቀ ሁኔታ አክብረው ውለዋል። ከበዓሉ ዋዜማ ጀምሮ የአረብ ኤምሬት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ዲሜጥሮስ የተገኙ ሲሆን ሌሎችም ከየአህጉረ ስብከቱ በዓሉን ለማክበር በቦታው ላይ የተገኙ ሊቃውንተ ቤተ ክርስቲያን አባቶችና ወንድሞች፣ ምእመናንና ምእመናት እንዲሁም የአካባቢው ሕብረተሰብ ከየአቅጣጫው በመምጣት በዓሉን በድምቀት አክብረዋል። የዘንድሮውን ዓመት የግንቦት 21ን ቀን የእመቤታችንን የቅድስት ድንግል ማርያምን በዓለ ንግስ በመናገሻ አምባ ማርያም ገዳም ከሌሎች ዓመታት ለየት የሚያደርገው የ100ኛ ዓመት በዓሉን ምክንያት በማድረግ በቤተ መቅደሱ ከሚገኙት 14 ታቦታት መካከል ለመጀመሪያ ጊዜ 12ቱ ታቦታት ወጥተው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሁሩ ወመሃሩ ውስተ ኩሉ ዓለም ብሎ ሁለት ሁለት አድርጎ ወደየ ሀገረ ስብከታቸው እንደላካቸው ታቦታቱም ከቤተ መቅደስ ወጥተው ወደ ተዘጋጀላቸው የማረፊያ ቦታ ሁለት ሁለት ሆነው ማረፊያቸውን ይዘዋል። በዓሉን ለማክበር ከየአቅጣጫው የመጡት ሊቃውንተ ቤተ ክርስቲያን፣ የደብሩ መዘምራንና የሰንበት ትምህርት ቤት በመዝሙርና በወረብ እግዚአብሔርን ሲያመሰግኑ፣ የአካባቢው አባወራና እማወራዎች ባህላዊ ልብስን በመልበስ ታቦታቱን በጭብጨባና በመዝሙር አመስግነዋል። በስተ መጨረሻም የ100ኛ ዓመት በዓል አዘጋጅ ኮሚቴው ለበዓሉ አስተዋጽኦ ላደረጉ ሰዎች የሽልማት መርሃ ግብር በብፁዕ አቡነ ዲሜጥሮስ ከተሰጠ በኋላ የበዓል አዘጋጅ ኮሚቴው ለብፁዕነታቸው ማስታወሻ የሚሆን ሽልማት አበርክተዋል። በሊቀ ጳጳሱ አቡነ ዲሜጥሮስ ቃለ ምዕዳን ተሰጥቶ ታቦታቱ እንደ መጀመሪያ አመጣጣቸው ሁለት ሁለት በመሆን ሕዝበ ክርስቲያኑን በመባረክ በእልልታና በዝማሬ ታጅበው ወደ መንበረ ክብራቸው ተመልሰዋል።
የምዕራብ ሸዋ ሀገረ ስብከት ጽሕፈት ቤት የሀገረ ስብከቱን ሊቀ ጳጳስ የብፁዕ አቡነ ኤጲፋኒዎስ የልማትና የሐዋርያዊ ተልእኮ ስራዎቻቸውን የያዘ መጽሐፍ አስመረቀ። ለዝርዝሩ መምህር ሰለሞን መንግስቱ።
የብፁዕነታቸውን የሕይወት ታሪክ የሚያወሳው 3 ምዕራፎችና 254 ገጾች ያሉት መጽሐፍ ግንቦት 19 ቀን 2009 ዓ.ም በምዕራብ ሸዋ ሀገረ ስብከት በአምቦ ከተማ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅና ምክትል ስራ አስኪያጅ፣ የየመምሪያ ኃላፊዎች፣ የሀገረ ስብከቱ አጠቃላይ ገዳማትና አድባራት አስተዳዳሪዎች፣ የመንግስት ባለስልጣናት፣ ሰንበት ትምህርት ቤት ወጣቶችና አብነት ትምህርት ቤት ተማሪዎች ባሉበት በከፍተኛ ድምቀት የመጽሐፉ ምርቃት ተከናውነዋል። የሀገረ ስብከቱ ዋና ስራ አስኪያጅ ክቡር ሊቀ ትጉሃን ያሬድ አበበ ስለ መጽሐፉ ምርቃት ሲናገሩ ስለ ብፁዓን አባቶቻችን በሕይወት እያሉ ለሌላው ትምህርት ሰጪ የሆነ ትምህርት ሕይወት ስላላቸው ሊጻፍላቸው ይገባል ብለዋል።
ሻገር የብፁዕ አባታችን አሁን ያስቀመጡት ሀደገለነ ማተቦ ተብሎ እንደተነገረው አሁን ያስቀመጡት ሕያው ስራቸው እስከ ዓለም ፍጻሜ ድረስ የብፁዕ አባታችንን ምንነትና ማንነት ፍንትው አድርጎ እያሳየና እያስተማረ ለሚቀጥለው ትውልድ ትልቅ የክርስትና በር ከፋች ይሆናል።
የመጽሐፉ አዘጋጅ የሆኑት ጋዜጠኛና ደራሲ ወሰን ደበበ ማንደፍሮ ብዙ ታዋቂ ሰዎች መጽሐፍ ይጻፍላቸዋል። እኛም ለብፁዓን አባቶቻችንና የሌሎችንም አባቶች የሰሩትን መልካም ስራ እና ተሞክሮ ለትውልድ ትምህርት ሰጪ ስለሆነ ልንከትብላቸው ይገባል ብለዋል።
አባቶቻችን ሲያስተምሩን ነው እንጂ የምናውቀው ወይ ደግሞ ሲሰብኩ ቡራኬ ሲሰጡ ነው እንጂ ሕይወት ታሪካቸው ምን ይመስላል፣ ከየት ተነስተው ነው እዚህ የደረሱት የሚለውን ነገር ብዙዎቻችን አናውቅም። እነሱ ሲያወሩም አይሰሙም። ስለዚህ እስቲ ለምንድን ነው የሌሎች ሰዎች ታሪክ እናነባለን፣ የነጋዴዎችን ታሪክ እናነባለን፣ የደራሲዎችም ታሪክ እንደዚህ ጀግኖች የጦረኞችም ታሪክ ስናነብ እንኖራለን፣ የነገስታትም ታሪክ ስናነብ ነው የኖር ነውና የብፁዓን አባቶቻችን ታሪክ አባቶቻችን የቤተ ክርስቲያን አባቶችን ታሪክ ማወቅ ስላለብን ነው። ምክንያቱም ትምህርት ነው በራሱ፣ እነሱ ወንጌል ናቸው፣ ገድል ናቸው እነሱ።
ብፁዕ አቡነ ኤጲፋንዮስ ለእናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሀገረ ስብከታቸው ከፍተኛ የልማት ስራና የስብከተ ወንጌልን አገልግሎት እያስፋፉ የሚገኙ ሲሆን እንደዚሁም በርካታ የሃይማኖት መጻሕፍት መጻፋቸው ይታወሳል።
የሐዋርያው የቅዱስ ዮሐንስ ደቀ መዝሙር የነበረ ስለ ጌታ ለአንበሶች በመሰጠት ሰማዕትነትን በተቀበለው የአንጾኪያ ሊቀ ጳጳስ አግናጢዮስ ምጥው ለአንበሳ ስም ተሰይሞ በሀገራችን ለመጀመሪያ ጊዜ የተሰራው ሕንጻ ቤተ ክርስቲያን ግንባታ ተጠናቆ ቅዳሴ ቤቱ ተከበረ። መጋቤ አእላፍ ፋሲል ታደሰ ዝርዝሩን እንደሚከተለው ያቀርበዋል።
አግናጢዮስ ሰማዕት ሰማዕት መስተጋድል አግናጢዮስ ሰማዕት ሰማዕት መስተጋድል።
አግናጢዮስ ምጥው ለአንበሳ የተባለው ቅዱስ አባት የወንጌላዊው የቅዱስ ዮሐንስ ደቀ መዝሙር ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት አትገቡም ብሎ ሲያስተምር አግናጢዮስን አቅፎ ምሳሌ አድርጎ እንዳሳየው መተርጉማን ይመሰክራሉ። ከቅዱስ ዮሐንስ ጋር ዞሮ ያስተማረውና በአንጾኪያ ሀገር ሊቀ ጳጳስ የነበረው ቅዱስ አግናጢዮስ ከቅዱሳን አበው አንዱና በይበልጥም በሶሪያ አብያተ ክርስቲያናት እንዲጠናከሩ ያደረገ መሆኑን መጻሕፍት ይነግሩናል። አምልኮተ ጣዖትን በመቃወም ነገረ ክርስቶስን በመስበኩ በዘመኑ በነበሩ አላውያን ነገስታት መከራ የጸናበት ቅዱሱ በአምልኮተ እግዚአብሔር በመጽናቱ ለአንበሶች ሰጥተውት ሰማዕት በመሆኑ ምጥው ለአንበሳ በሚል ቅጽል ይታወቃል።
ክብረ ቅዱሳንን በተለያየ ስርዓት የምትገልጥ ቤተክርስቲያናችን የታላቁን ቅዱስ ሰማዕት በረከት እንሳተፍ ዘንድ በብፁዓን አበው ፈቃድ በበጎ አድራጊ ምዕመናን እገዛ ጽላት ተቀርጾ ቤተክርስቲያን ታንጾ እንዲከበር አድርጋለች። በመሆኑም በሰላሌ ሀገረ ስብከት ሱሉልታ ወረዳ ልዩ ስሙ ቡልላ ተራራ በሚባለው መካነ ሰማዕት ቅዱስ አግናጤዎስ ህንጻ ቤተ ክርስቲያን ተጠናቆ ግንቦት 24 ቀን 2004 ዓ.ም ቅዳሴ ቤቱ ተከብሮ ውሏል። በዕለቱ ብፁዓን አበው የሀገረ ስብከቱ ኃላፊዎችና በርካታ ምዕመናን የተገኙ ሲሆን በብፁዓን አበው ትምህርትና ቃለ ምዕዳን ተሰጥቷል። እንደተለመደው በያሬዳዊ ዝማሬና በትምህርተ ወንጌል የተከበረው በዓለ ንግስ በልዩ ድምቀት የተከናወነ ሲሆን በሰማዕቱ በቅዱስ አግናጤዎስ ስም ቤተክርስቲያን መታነጹ በሀገራችን ለመጀመሪያ ጊዜ በመሆኑ የተለየ አግራሞትና ደስታ መፍጠሩን በበዓሉ ከታደሙ ምዕመናን አስተያየት ለማወቅ ተችሏል። የቅዱስ አግናጤዎስ ዕረፍቱ ሐምሌ 7 ሲሆን በመጽሐፈ ስንክሳር ታኅሳስ 24ም በዓሉ መሆኑን ያስረዳል።
Dubartoota keessaa filatamte kennaa Waaqayyoo kan argatte gammadii yeroo hundumaa, gammadii yeroo hundumaa yaa Maariyaamii.
የምስካየ ኅዙናን መድኃኔዓለም ገዳም ለሚያሰራው ባለ 10 ፎቅ ሁለገብ ህንጻ መሰረተ ድንጋይ ተቀመጠ። ህንጻው ያለምንም የባንክ ብድር በደብሩ ሙሉ ወጪ እንደሚሰራ ተገልጿል። ዝርዝሩ በመምህር ሰሎሞን መንግስቱ እንደሚከተለው ተዘጋጅቷል።
መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጽ ወጽዮን እምኵሉ ተዓይኒሁ ለያዕቆብ። መሰረቶቿ በተቀደሱ ተራራዎች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። መዝሙር 86 ቁጥር 1ና 2 የዕለቱ ምስባክ። ግንቦት 24 ቀን 2009 ዓመተ ምህረት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት ጋር ምስካየ ኅዙናን መድኃኔ ዓለም ገዳም ለሚሰራው ሁለገብ ባለ 10 ፎቅ ህንጻ የመሰረት ድንጋይ ለማስቀመጥ በገዳሙ እንደደረሱ የገዳሙ አበው መነኮሳት፣ የገዳሙ መንፈሳዊና ዘመናዊ ትምህርት ቤት መምህራንና ተማሪዎች መንፈሳዊ ስርዓት አቀባበል ተደርጎላቸዋል። በገዳሙ አበምኔት ክቡር መልአከ ኃይል ቆሞስ አባ ፍቅረ ማርያም ተስፋ ማርያም አጭር የእንኳን በሰላም መጣችሁ ንግግር ከተደረገ በኋላ በቅዱስነታቸው ቡራኬ መርሃ ግብሩ ተከፍቶ ውዳሴ ማርያም፣ መልከ ማርያምና መልከ ኢየሱስ እንዲሁም ጸሎተ ወንጌል ተደርጎ በቅዱስ ፓትርያርኩ መሪነት ጸሎተ ኪዳን ዘነግ ደርሷል። ቅዱስነታቸው በአራቱም ማዕዘን ቡራኬ ከሰጡ በኋላ ለምስካየ ኅዙናን መድኃኔ ዓለም ገዳም አገልግሎት የሚሰጥ መሰረት ህንጻ ባርከን አስቀምጠናል። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ግንቦት 24 ቀን 2009 ዓመተ ምህረት አዲስ አበባ ኢትዮጵያ ተብሎ እብነ መሰረት አስቀምጠዋል። በመቀጠልም ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት በተዘጋጀላቸው የክብር ስፍራ ከተቀመጡ በኋላ በገዳሙ አበምኔት ወይም አስተዳዳሪ በክቡር መልአከ ኃይል ቆሞስ አባ ፍቅረ ማርያም ተስፋ ማርያም ስለሚሰራው ባለ 10 ፎቅ ሁለገብ ህንጻ ሪፖርት ቀርበዋል። በመጨረሻም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። የምስካየ ኅዙናን መድኃኔ ዓለም ገዳም ከተመሰረተበት ከ1942 ዓ.ም ጀምሮ በአዲስ አበባ ሀገረ ስብከት ካሉት አድባራትና ገዳማት በልማታዊ ስራዎቹ ቀደምትና ፈርቀዳጅ መሆኑ ይታወሳል።
የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት የተመሰረተበትን የ50ኛ ዓመት በዓል አከበረ። ዝርዝሩን መምህር መዝገቡ ጌታቸው ያቀርበዋል።
በመርካቶ አካባቢ በሚገኙ ቁጥራቸው አነስተኛ በሆኑ ወጣቶች ሀሳቡ በ1958 ዓ.ም ተጠንስሶ በ1959 ዓ.ም የአንቀጸ ብርሃን ሰንበት ትምህርት ቤት በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ተመሰረተ። የአንቀጸ ብርሃን ሰንበት ትምህርት ቤት ሰሞኑን የ50ኛ ዓመት የምስረታ በዓሉን ሲያከብር በበዓሉ ላይ ሰንበት ትምህርት ቤቱ ያከናወናቸው መንፈሳዊ ተግባራት ለበዓሉ ታዳሚዎች በዝርዝር ቀርበዋል። እነዚህም ለተቸገሩ የገጠር አብያተ ክርስቲያናት የአልባሳትና ንዋየ ቅድሳት ስጦታ፣ ቁጥራቸው ብዙ የሆኑ ወጣቶችን ከቅድስት ቤተ ክርስቲያን ጋር በማስተዋወቅ ቅዱሳት መጻሕፍትን አስተምሮ በስነ ምግባር የቀኑ እንዲሆኑ በማድረግ፣ ከ300 ዓመታት በላይ ዕድሜ ያስቆጠረውን የጡሌ ቅዱስ ራጉኤል ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት አምቦ ላይ መሰረቱን አስጥሎ እያስገነባ መሆኑ፣ ለሰንበት ትምህርት ቤት አባላት ልዩ ልዩ የሙያ ስልጠና በመስጠት ወደ ስራ እንዲሰማሩ በማድረግ ዘርፈ ብዙ መንፈሳዊ ተግባራትን አከናውኗል። የአንቀጸ ብርሃን ሰንበት ትምህርት ቤት የ50ኛ ዓመት የስራ ፍሬ ሌሎች ሰንበት ትምህርት ቤቶች ነገ ለሚያከብሩት በዓላቸው ዛሬ በጎ የተባለውን ስራ እንዲሰሩ የሚያነሳሳ ሆኖ ይታያል።
በድጋሚ እንኳን ለበዓለ ጰራቅሊጦስ በሰላም አደረሳችሁ እያልን የሳምንት ዜናዎቻችን ይህን ይመስሉ ነበረ። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።